2015 ዓ.ም. የመጀመሪያው ቀን ላይ እንገኛለን። በልዩ የጤና ይስጥልኝ ዝግጅታችን ማለት ነው። አሁንም ቆይታችን ይቀጥላል።
አሁን እንቀጥላለን እስከ 3 ሰዓት ድረስ። እንግዲህ እንግዶችንም ጋብዘን በተለይ ከዚህ ከዘመን አሰጣጥ ከዘመን አመጣጥ ጋር እያነሳንም እንደዚሁ ትንታኔ እንጠይቃለን።
አዎ፣
በተለይ ከሃይማኖት አንጻርም እንመለከተዋለን። የዚህ አዲስ ዓመት ሲመጣ አዲስ ነገር እናስባለን፣ አዲስ ተስፋ ውስጣችን ይሰነቃልና ቅድም ስንል ነው መስኩ በአደይ አበባ ማብራቱ ወይም ማፍካቱ፣ የጭጋጉ መግፈፉ፣ እንደዚሁ ፀሐይ መውጣቱ ብዙ የሚያያይዘው ነገር አለ።
እውነት ነው።
ፈጣሪ ደግሞ ዘመን ይሰጣል። ዘመኑን መዋጀትና በዘመን መልካም ስራ መስራት ደግሞ የኛ ፋንታ ነው። ቅድም ጠቅላይ ሚኒስትሩ መግለጫቸው ላይም ዘመን እንደሆነ ሰራንበትም አልሰራንበትም ጅረት ነው፣ ይዞ የሚሄደውን ይዞ ያልፋል ብለዋል እና በአዲሱ ዓመት ደግሞ አዲስ ተስፋ ውስጣችን ይሞላልና ዝናብ የበዛበት ወራት፣ ይሄ ጎርፍ ያየለበት ክረምት ያልፍና መከራ የበረታበት ሕይወት በጽናትና በአንድነት ይታለፋልና በድጋሜ ለሁላችንም ለኢትዮጵያን መልካም አዲስ ዓመት እያለን ወደ መሰናዳችን እናልፋለን።
እውነት ነው። አዎ፣ መሄዱ አይቀርም። አዎ። አዎ፣ እንግዲህ የተለያዩ የበጎ አድራጎት ስራዎችን እንደ ተቋም እንደ ግለሰብም በቡድንም ይሰራልና በተለይ ደግሞ የቀዳማዊት እመቤት ጽሕፈት ቤት በርካታ የበጎ ፈቃድ ስራዎችን እየሰራ ትምህርት ቤቶችን ማስገንባት እንዲሁም ደግሞ ለዓይነ ስውራን ተማሪዎች ለትምህርታቸው የሚያግዛቸውን የተለያዩ ቁሳቁሶችን በመደገፍና ትምህርት ቤቶችን በማሰራት ይታወቃል።
በተለይ የዚህ የአጋዥ መነጽሮችን ለብስ በጣም ትልቅ ስራ በተለይ በትምህርት ቤት ረገድ በቁጥር ደረጃ ስላልያዝነው ነው እንጂ የቀዳማዊት እመቤት ጽሕፈት ቤት በመላው ሀገሪቱ ላይ ያሰሩ ትምህርት ቤቶች ብዛት እንደዚሁ አይነትና ጥራት ራሱ እጅግ በጣም በምሳሌነት የሚጠቀስ ነው።
አዎ፣ እውነት ነው። በአጭር ጊዜ ውስጥም ተሰርተው
እንደገና ፕሮጀክትን በአጭር ጊዜ ማጠናቀቅ ነገር በጣም ገጠሪቷ ኢትዮጵያ የሚባለው ድረስ እግር በእግር እየገቡ የመስራት ነገር እንደው ዝም ብሎ ለታይታ ፊት ለፊት ላይ ብቻ ሳይሆን ገጠሪቷ ኢትዮጵያን ገብቶ የማዳረስ ስራ ተሰርቷል።
እውነት ነው።
ብዙዎች በዚህ ዜጎች ትምህርት ገበታ ላይ እንዲቀመጡ ማድረግ ተችሏል ብለን ማሰብ እንችላለን እና
አዎ፣ የትምህርት ኢንቨስትመንት ወይ ደግሞ የትምህርት ልማት ደግሞ መቼ የሚቆም አይደለም። በጣም ትውልድን እያነጸ በየጊዜው ተተኪ እያፈራ የሚሄድ ስለሆነ በጣም ጥሩ ስራ እየተሰራ ነው ያለው።
እሱ ነው እኮ ሀገርም የሚያጸነው።
በተለይ ደግሞ በዚህ በአዲሱ ዓመት ደግሞ ቀዳማዊት እመቤት ለበርካታ አቅመ ደካማ ዜጎች ቤት ገንብተው አስረክበዋል። ይህንን ጉዳይ በተመለከተ ደግሞ ባልደረባችን መሀሌት ታደለ ያዘጋጀችልን ጥንቅር አለ። እሱን እንከታተልና ደግሞ እንመለሳለን።
ለአኗኗር በማይመቹና በተጎሳቆሉ ቤቶች ሕይወታቸውን የሚገፉ የአዲስ አበባ ነዋሪዎች በርካታ ናቸው። በዘነበ ወርቅ አካባቢ ዘውዴ ሜዳ ተብሎ በሚጠራው በዚህ ሰፈር ደግሞ እንዲህ ባሉት ቤቶች የሚኖሩ ዜጎች ብዛት ከፍ ያለ ነው። ለመግባትና ለመውጣት በማይመቹ ጠባብ ግቢዎች ውስጥ 9 አባወራዎች ከነ ቤተሰቦቻቸው መኖራቸው እዚህ የተለመደና የአብዛኞቹ ነዋሪዎች ዕጣ ፈንታ ነው። ከዕድሜ ብዛት በፈራረሱ ዝናብና ፀሐይን መቋቋም በማይችሉ ቤቶች ውስጥ የሚኖሩት አካል ጉዳተኞች ወይም አረጋውያንና እናቶች ሲሆኑ ደግሞ ችግሩ የከፋ ይሆናል። በስጋ ደዌ ሕመም ምክንያት ለአካል ጉዳት የተጋለጡ በርካታ ዜጎች መኖሪያ የሆነው ይህ መንደር ለኑሮ የማይመቹ ቤቶች በብዛት የሚገኙበት ነው። ከብዙ ዓመታት በፊት መኖሪያቸውን በዚህ መንደር ያደረጉት አቶ ስለሺ ተፈራና ባለቤታቸው ወይዘሮ እናንዬ ሊበን ልጆች ወልደው ያሳደጉበት መኖሪያ ቤታቸው ፈራርሶ ለመኖር የማይመች ቢሆንም ከዚህ የሰቀቀን ሕይወት ለመውጣት ግን አልቻሉም።
ያው መውጫው መግቢያውም አስቸጋሪ ነው፣ እንደምታዩት ነው። ክረምት ሲመጣ ያው ጠባብ ነው፣ ትንቅንቅ ነው እና ስለዚህ አስቸጋሪ ነገር አለ። ኑሮውም እንደዚሁ የባሰ የተሻለ አይሄድም፣ እየባሰ ነው። መቼም በዚሁ በኑሮው ነገር በጣም ችግር ላይ ነው ያለ ነው።
የእኛ ኑሮ ብንሰራም ብናረግም የወረደ ነው። እንደ ማንኛውም እኩል አስተያየት አድርጉልን። ሰው እንደ ማንኛውም እንደነሱ እኩል አስተያየት አድርጉልን። እኛ የምታዩን አሁን በዚህ ቤት ድሮስ ደህና ነበር። ስወጣ ስገባ በአራት በአምስት በርሜል ነበር የማስቦካ። ያንን አስጋግሬ ያን እሸጣለሁ፣ እለውጣለሁ። በዚያ ነበር የምኖረው ድሮ። አሁን እንግዲህ ወደ 5 ዓመት ሊሆን ነው። እርጅናም መጣ፣ ተጫጫነ፣ ሁሉም ነገር ቀረ እና እንደዚያ ስልስል ከዚህ ደረስን። ልጆችም ራሳቸውን ቻሉ። እስቲ እኔ እንኳን ሊረዱን እነሱም ይቺው አንዷም ይኸው የልጁ ሚስት ታማ ይኸው ስንት ዓመቷ ስንክልክል ብላ ቁጭ ብላለች። እንኳን እኔን ሊረዱኝ ማለት እና ዛሬም ያው ስናገኝ በልተን እናድራለን። ሀጣን ይህች ቁልምም ብለን ይሁን ውጫው መግቢያው እንደው ደግነቱ እግዚአብሔር ተመስገን። እዚህ ቤት መከራ ምናምን አላገኘንም። አሁን እዚህ ቤት አንድ ነገር ቢፈጠር መውጫ የለም።
በስጋ ደዌ ህመሟ ምክንያት ያጋጠማት የአካል ጉዳት የሚከራይ ቤት እንኳን ለማግኘት የሁልጊዜ ፈተናዋ እንደሆነ የምትናገረው ወይዘሮ ዘውዴ በላቸውም ህጻናት ልጆቿን ይዛ የምትኖርበት ይህ ቤት ከአካል ጉዳቷ ጋር ተዳምሮ የየዕለት ህይወቷን አክብዶባታል።
እኛ አንፈለግም። መጣሁ ወደኩ። ይሄን ደህና እንኳን ግቢ ሳልከራይ እዚህ ግቢ ውስጥ አሁን 8 ዓመቴ ነው። እንደ እሳት እንደተቃጠሉ ልጄ ብቅ ሲሉ የድንጋይ በረዶ ወርዳ እንደ ውሻ ውሻ ሆነን ኖረናል። እንግዲህ 8 ዓመት ሙሉ ማለት ነው የሰው ክብር ሳናገኝ እና የሰው ክብር ሳላገኝ 8 ዓመት ሙሉ ተቀምጫለሁ።
ጤናው የተሟላ በነበረበት ጊዜ ተሯሩጦ ሰርቶ ቤቱን ይደግፍ የነበረው አቶ ሰፋ ጀማል ያለበት የቤት ችግር በየዕለቱ የሚያሳስበው፣ ልጆቹን አብልቶ ከማደር ባለፈ እንቅልፍ የሚነሳው ጉዳይ እንደሆነ አልሸሸገንም።
ከዚህ በፊት በጤንነቴ እንቀሳቅሼ ይሰራ ነበር። በቅርብ ጊዜ ያው እንደዚህ የአካል ጉዳት በመሆኔ ተጎድቼ በጎዳና ስራ ነው የምኖረው። አሁን ሌላ ምንም ድጋፍም የለኝም፣ ምንም የለኝም። ግድ ሆኖብኝ ነው እንጂ አሁን ይሄ ቤት ተከራይቼ የተሟላ ኑሮ አይሰጠኝም። አሁን ሽንት ቤት ስሄድ ይቸገራለሁ። ውጭ ለመውጣት አሁን ዊንቸር ያስፈልገኝ ነበረ። ዊንቸር የለኝም። ለመኝታውም ያስቸግረኛል። ያው አቅሜ ስለማይፈቅድ ባለኝ አቅም በዚቹ ተከራይቼ ገጠር ነዋሪ ነበርኩ። ገጠር ወጥቼ ከሞት እዚሁ ይሻለኛል በማለት ያው በጉልበቴም ሄጄ ቢሆን አዲስ አበባ ሰው በዛ እጠቀማለሁ ብዬ ነው እንጂ ችግርማ በጣም አለ።
እንደ አቶ ሰፋ ሁሉ ከጊዜ በኋላ አልጋ ላይ በጣላት ህመሟ ምክንያት ተንቀሳቅሳ መስራት የማትችለው ሙሉ አዳም ቸሬና የስጋ ደዌ ህመሙ ለአካል ጉዳት የዳረገው ታደሰ በድሉም በተመሳሳይ ችግር ውስጥ ህይወታቸውን እየገፉ ይገኛሉ።
ሰው የሰራ ሰው እንትን ያለ አይመስለኝም ነበር። ባሬላ ተሸክሜ በጠዋቱ አባታቸውን ቀማቸው። አገር ቤትም እንጨት ሽጬ ከሰል ሽጬ ነው ሳበላቸው ኖርኩ። ደግሞ ባፌ ደም መጣ፣ ባፌ ደም መጣ ሲያጎናፍረኝ ይሄን አወቅኩት። የተባረከ ሀገር ነው መቼም አሳከመኝ አለኝ አለኝ። የአጥንት ትቢ ነው ተባለ፣ የአጥንት ትቢ ነው ተባለ። መድኃኒት ጨረስኩኝ። ያንን አሁን ቢባል ቢባል ተሰባብሬ ቁጭ ድንጋይ ተሸክሜ ባሬላ ድንጋይ ተሸክሜ ያሳደኳቸው።
ኑሮ እዚህ ጋር በጣም ከባድ ነው፣ በሁሉም ነገር ማለት ነው። አንደኛ ቤቶቹ ፈራርሰዋል። ከእንደገና ዝናብ ሲዘንብ ባለፈው በረዶ ደግሞ የባሰውን እንዳለ ብትክትክ ነው ያደረገ እና በጀርባ በኩል ሁሉ ግድግዳ ሁሉ እንዳለ ወርቋል። ኮሽና ላይ የምነጋገረው ምጣድ ላይ ሁሉ በቃ ዝናብ እየዘነበ በጣም ተሰቃይተናል። አሁን በቀደም ሲዘንብ ራሱ በሳፋ እያዝን በጣም ስቃያችን ያየ ነው እና መንገዱ ራሱ ይህ እንደሚታየው ነው። ባለፈው እኔ ታምሜ እግሬን እንትን ብዬ በክራንች የሆነ ሰዓት በክራንች ሄጄ ነው ያልኩት። የዛሬ 2-3 ዓመት በፊት በክራንች ሄድ ነበር እና በጣም ለሽንት ቤት አይመች ለምን አይመች በጣም እና ከባድ ሁኔታ ነበር።
እነዚህ ኢትዮጵያውያን ባለባቸው የአካል ጉዳትና በእድሜ ምክንያት ተንቀሳቅሰው መስራት ባለመቻላቸው ደግሞ ችግራቸው የበለጠ ከፍቷል። በእንቅርት ላይ ጆሮ ደግፍ እንዲሉ ወቅታዊው የኑሮ ውድነት በልቶ ማደራቸውን ሳይቀር እየፈተነው ይገኛል።
ያው መቼም የሰው እጅ አይቼ ነው የምተዳደረው። እንደዚያ እያልን ነበር የምንኖረው። እሷም ደግሞ እንደዚሁ እንዳቅሟ ትነጋግር ነበረ። ንግድ ትነግዳለች፣ እንጨት ትሸጣለች። በጉልትም እንዲህ ቁጭ ብላ ተሸቃቅጥ ነበረ። ከዚያም በኋላ ደግሞ አቅሟ ማነሳት መሰለኝ እንደዚሁ እሷም ቁጭ ሆነ። ያው እኔ ወዲያና ወዲህ እያልኩ እየተዘዋወርኩ እንትን እያልኩ ነው፣ መከራ እያየሁ ነው። ሌላ ምንም ምክንያት የለንም። ልጆቹም ያው አሁን ራሳቸውን እንትን ቢሉም እኔን የሚረዱኝ ነገር የለም በበኩሌ።
የኑሮ ጉዳይ አይወራም ይቀርም እንደው ይዘገንናል። እና አሳልፌዋለሁ ብዙ ነገር ጦምም አድሬ በልቼም አሳልፌዋለሁ። ጦምም አድሬ ያለሁ ተነ ልጆቼ ማለት ነው በልቻለሁ፣ እግዚአብሔር ይመስገን። እና የዘንድሮውና ያምናው ኑሮ የተለያየ ሆኖብናል። ኑሮ ከበደ፣ ኑሮ ከበደ። ዛሬ ዘይት እንኳን ሰማይ ወጣ። የዘይት አድርገን እንኳን ሽሮ መብላት አቃተን። ምን እናርገው? ቤት ኪራዩ ሰማይ ወጣ፣ ኑሮ ሰማይ ወጣ። እና አይ አሁንስ ልጆቼ ምን ይሻላል ዘንድሮ? ዘንድሮስ መላም የለን። ቀበሌ ዝም ብለን ተሰብስበን ቀበሌ በር ላይ እንተኛ እንዴ ብያለሁ። በተለይ ዘንድሮ እውነቴን ነው የምልሽ። እኔ በረንዳ እነዚህ ልጆችን ይዤ አልወጣም። ሴት ልጅ ናቸው። እንዴት ብዬ በረንዳ አድራለሁ? እንግዲህ ወረዳ ታላወቀኝ፣ ቀበሌ ታላወቀኝ፣ ዝም ብዬ ወረዳና ቀበሌ እንደቀኝ ቀበሌ በር ላይ ሄጄ ልተኛ። የውጭ ጎረቤቴ ታውቃለች። ዝም ብዬ መጮህ ነው በቃ።
በ2014 አዲስ ዓመት ዋዜማ ልክ የዛሬ ዓመት ቀዳማዊት እመቤት ዝናሽ ታያቸው እዚህ መንደር ውስጥ ተገኝተው ለዚህ አካባቢ ነዋሪዎች፣ ለአቅመ ደካማ ኢትዮጵያውያን የበዓል ስጦታ ሰጥተው ነበር። በወቅቱ ቀዳማዊት እመቤቷ በአካባቢው ነዋሪዎች ያኗኗር ሁኔታ እጅግ ልባቸው በሀዘን ተነክቶ ነበር ወደ ቤታቸው የሄዱት። ታዲያ ይህ ሁኔታ እሳቸውን አላሳረፋቸውም። እነዚህን ዜጎች ከዚህ ካሉበት ችግር እንዴት እናወጣቸዋለን የሚል ሀሳብ ሲያውጠነጥኑ ከርመው ዜጎቹን የተሻለ ሕይወት ሊመሩበት የሚችሉበትን የመኖሪያ ቤት ለመገንባት አሰቡ። የቀዳማዊት እመቤት ዝናሽ ታያቸው ውጥን ተሳክቶ ዛሬ በ2015 አዲስ ዓመት እነዚህ በአስቸጋሪ ሁኔታ ይኖሩ የነበሩ ዜጎች ከዚህ ከመኖሪያቸው ወጥተው አዲስ የተገነባላቸውን ቤቶች ተረክበዋል። እነዚህ ዜጎች ደግሞ በተለይ የስጋ ደዌ ታማሚዎች በመሆናቸው በማህበረሰቡ ዘንድ የሚፈጥርባቸው መገለል፣ የቤት ኪራይ ለማግኘትም እንዲሁ አስቸጋሪ በመሆኑ ሕይወታቸው እጅግ የከፋ እንደነበር ሲነግሩን እናስታውሳለን። ዛሬ ደግሞ በአዲሱ ቤታቸው በአዲስ ዓመት አዲስ ሕይወትን ከአዲስ ተስፋ ጋር ይጀምራሉ። አዲሱ ቤታቸው ላይ ሲረከቡ ያለውን ሁኔታ ደግሞ ሄደን እንመለከታለን። በቀዳማዊት እመቤት ጽሕፈት ቤት የተገነባው የመኖሪያ መንደር 20 መኖሪያ ቤቶችና 15 ሱቆችን የያዘ ሲሆን 20 ሚሊዮን ብር ገደማ ወጥቶበታል። ብርሃን የመኖሪያ መንደር የሚል ስያሜ የተሰጠውና በ800 ካሬ ሜትር ቦታ ላይ ያረፈው ይህ መንደር ቀደም ሲል አኗኗራቸውን የተጋራናቸውን ጨምሮ 20 አቅመ ደካማ ኢትዮጵያውያንን ከነ ቤተሰቦቻቸው የሚያኖርም ነው። ቀዳማዊት እመቤት ዝናሽ ታያቸው ልባቸውን የነካውን የእነዚህን ዜጎች አኗኗር ለመቀየር የጀመሩት ጉዞ ፍሬ አፍርቶ ቤቶቹን ሰርተው ለነዋሪዎቹ አስረክበዋል።
እድሜና ጤና ይስጣችሁ። ክበሩልን፣ ኑሩልን። በጣም ተቸግረን ነበር የምንኖረው።
እግዚአብሔር ያቆይልን፣ እግዚአብሔር ይጠብቅልን፣ እግዚአብሔር ይስጥልን።
እግዚአብሔር ይጠብቅልን፣ በሰማይ ቤት ይቆያችሁ። የላይኛውን ቤት ይስጣቸው። እንግዲህ እኛ ደስ እንዳለን እነሱም ደስ ያሰኝልን።
እሰይ
እሰይ እሰይ እሰይ እሰይ እሰይ እሰይ ልጄ ፈጣሪ ይስጥልን።
እሰይ እሰይ እሰይ፣ እንኳን አብሮ ደስ አለን።
አባባ ምን ተሰማዎት ዛሬ አዲስ ቤት ሲያዩ፣ አዲስ ቤት ሲያገኙ?
በጣም ደስ ብሎኛል። ዛሬ የዛሬይቱ ቀን ምን እንዴት እንዴት እንደሆነ እንዲያው አይገባኝም። በእውነቱ በጣም ደስ አለኝ። ቤቱንም ሳየው በጣም ተዚያ አረንቋ ተዚያ ብታዩት ቤቱን መውጫ መግቢያችን ጭቃ ነው፣ ጠባብ ነው። ተጣበን ነበር የምንኖረው። እዚያ ውስጥ አውጥቶ ለዚህ ላደረሰን እግዚአብሔር የተመሰገነ ይሁን።
በጣም እኔ ከልክ በላይ ነው ደስታዬ እና እንባዬ የሚያንቀረውም ደስታ ነው። በጣም እዚያ አረንቋ ልጆቼ እኔ ስወጣ ስገባ አረንቋ ቦታውን አይታችሁታል። እንደ ሌት ወጥተን ቀን ገብተን ነው ያቺ ቦታ አረንቋ ነው እና በጣም ደስ ብሎኛል። ቀዳማዊ እመቤት ወይዘሮ ዝናሽን እግዚአብሔር በይህ ምድር ሳይሆን በላይ ቤት በሰማይ ቤት ይባረክላቸው።
መውደቂያ የሌለው ስንት ስንት የቤት ኪራይ ደረሰብን። ወሩ ደግሞ ሲደርስ አይቆይ እያለቀሰውን ሁላ መንግስት እንባውን አብሷል። የድሃን ደስታ በዕለተ ቀኑ ደስታችንን በጣም አከፋፈለን አከፋፈለን። በጣም ነው የምናመሰግን።
በጣም ተደስቻለሁ። እኔ ልጆቼን እውነት ቤት ሰጥተንሻል ስትሉኝ እኔ ካላየሁት አላድርም ብያለሁ። የዛ ቀን ራሱ ቤት አላምንም ሳላየው ብዬ ስል በቃ መታወቂያሽን ይዘሽ ሂጂ ማየት ትችያለሽ ስትለኝ ልጆቼን ይዤ እየሮጥኩ መጣሁ። እውነትንም ዝገባው ይህን ቤት አየሁ። እንዲህ ነው በንብርክ ሄድኩ ቤት ውስጥ ጓዳ ድረስ የስቁብኝ ልጆች ከዛ ተንበረከኩ። ጓዳ ድረስ ሽንት ቤት ድረስ ሄድኩኝ። ተደሰትኩ።
በጣም ደስታ ተሰምቶኛል። ካለሁበት በላይ ነው በጣም ደስታ የተሰማኝ። በጣም ነው የተሰማኝ። በጣም ነው ደስ ያለኝ። በጣም ብዙ እንግልት ነበረብኝ። ያ እንግልቴ ሁሉ ይቀርፋል። አሁን ሽንት ቤት ለመሄድ ራሱ በጣም ይቸገር ነበረ። ተንበርክኬ ነበር የምቀመጠው። ከሰው ጋር ለመቀላቀል እንኳን ራሱ ምሳ ብላ ሲሉኝ ወይም ምሳ እንጋብዝ ሲሉኝ ሽንት ያስቸግረኛል ምናምን ብዬ ሁሉም ቢል ነበር። በዚህ በጣም ደስ ብሎኛል። ደስ ብሎኛል። ደስ ይበላችሁ።
ቀዳማዊት እመቤት ዝናሽ ታያቸው ቤቶቹን ባስረከቡበት ጊዜ በሰዎቹ ፊት ላይ ያዩት ደስታ ለእርሳቸውም ትልቅ ሐሴት እንደፈጠረላቸው ተናግረዋል።
ደስ ብሎኛል። የዛሬ ዓመት የዓመት በዓል ስጦታ ልሰጥ መጥቼ ቤት ግቢ እያሉኝ ትልቅ ሰውዬ እንግዲህ ከአንዳችሁ ይመስለኛል እና ቤት ውስጥ ስገባ ቤቱ ያፈሳል። እኔ ከዝናብ ነው የምገባው፣ ግን ቤቱ ያፈሳል እና ሳይ በጣም ውስጥ የተነክቶ ሄድኩና እግዚአብሔር ረዳንና ያው እንግዲህ ለዚህ አድርሶናል። እግዚአብሔር ይመስገን። እግዚአብሔር ይመስገን እና ተባረኩ።
ዛሬ ላይ ከነበሩበት ጎስቋላ ሕይወት ወጥተው አዲስ ተስፋ ወደ ፈጠረላቸው መኖሪያ የተሸጋገሩት እነዚህ አቅመ ደካማ ዜጎች የነገ ሕይወታቸው ብሩህ የሚሆንበትን ተጨማሪ ድጋፍም ይሻሉ። ለዜጎቹ የተሻለ አኗኗር ለመፍጠርና የሰው እጅ ከማየት ወጥተው ሰርተው የሚለወጡበትን መንገድ ማመቻቸት ደግሞ የሁሉም ኢትዮጵያውያን ድርሻ እንደሆነ ቀዳማዊት እመቤት ዝናሽ ታያቸው አሳስበዋል።
እኔ ቃል በጣም በነገሮች ላይ ቤት ሲገቡ የነበረው ስሜትን እና ነገሮች የሚገልጹበት መንገድ ውስጥሽ ከእንባ ጋር እየታገልሽ የምታየው አይነት ታሪክ ነው እና መሀሌት ታደለም በደንብ
አዎ እውነት ነው። ደግሞ ትክክለኛ የአዲስ ዓመት ስጦታ በትክክለኛው ጊዜ ነው።
በቃ ይሄ ነው እኮ አዲስ ተስፋ ማለት አይደለ? አዲስ ነገር፣ አዲስ እይታ።
አዎ እውነት ነው።
ይሄ ደግሞ ብዙዎች በተለይ ባለሀብት ለሆኑ የማህበረሰብ ክፍል ደግሞ መነቃቃትን ይፈጥራል።
እውነት ነው።
አንዳንዴ ምንም አታረጊም ታቅፈሽ እንዲህ ደግሞ ሰርተሽ የሰዎችን ደስታ ማየት በራሱ ውስጥሽ ላይ የሚፈጥረው እርካታ እና እንዲህ እንድንረዳዳ ነው የሚፈለገው።
አዎ
ኢትዮጵያውያን እንዲህ እንድንተሳሰብ ነው የሚፈልገው።
በጣም ትክክል።
20 ሚሊዮን ብር የፈጀው በመንግስት በጀት ደረጃ ስታይ በጣም ትንሽ ነው። ትልቅ ኢንቨስትመንት ውስጥ ለተሰማሩ ባለሀብቶችን በጣም ምንም ማለት አይደለም ከሰዎቹ ደስታ አንጻር ስንመለከተው።
አዎ በተለይ አዎ እውነት ነው። በጣም ይሄ ሰጪው ነው የበለጠ የሚደሰተው አይደለ ከተቀባዩ ይልቅ።
ትክክል
ምክንያቱም በጎ ነገር ስታደርግ የሚኖረው positive energy ራሱ ቀና የሆነ አመለካከት ማሰብህን በራሱ አንዳንድ ነገሮችን ስታስባቸው ራሱ ያስደስተዋልና መጨረሻ ላይ ደግሞ ወርደው በዚህ ደረጃ ደስታን መፍጠር ሲችሉ ደግሞ የበለጠ ልክ እንደሰራ ገብቶ ለቀጣይ ደግሞ አቅም በፈቀደ ለመስራት ያነሳሳል።
እሱ ነው እኮ
እንዳልከው ቀደም ሲል ከተማችን ውስጥ ራሱ በተለይ የአዲስ አበባ ከተማ ከንቲባ ባለሀብቶችን በደንብ ወደዚህ
እንዲገቡ
ወደ በጎ አድራጎት ስራዎች እንዲገቡ በሚችሉት መልኩ ደግሞ ከሰፈራቸው ጀምረው በተለይ በምገባ ድርጅቶች ማቋቋም በባለፈው የበጎ ቀን ላይ ጳጉሜ 1 ላይ እንደነበረ እናስታውሳለን። በተለይ በተለያዩ የበጎ ፍቃድ ስራዎች ላይ የተሰማሩ የግል ድርጅቶች አሉ፣ ባለሀብቶች አሉና አሁንም ይበል ያሰኛል። እንዲህ አይነት በጎ ምግባራትን ሰርቶ ለሰዎች ደስታ መፍጠር መቻል ደግሞ ለራስ ነው ስኬቱም ደስታውም።
ለራስ ነው በትክክል።
አዎ እንቀጥላለን።
እንደ መጽሐፉ በሁለቱም ሃይማኖት ስንሄድ ደግሞ ከእስልምናውም ከክርስትናውም ደግሞ ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል እና የበለጠ ይባረክለታል።
እሺ እውነት ነው፣
ይሄ ትልቅ መነሻ ለማድረግ ነው እያየን ያለ።
እውነት ነው።